ባለፈው ቪዲዮ ላይ ያነሷቸው ሀሳቦች የመጀመሪያው stage ሲሆኑ ይህ ደግሞ ቀጣዩ part ነው። የባለፈውን ቪዲዮ ካላያችሁ መጀመሪያ ያንን ቪዲዮ ተመልከቱ። ምክንያቱም እዛ ላይ ነው በጣም most information የተናገርኩት። ስለዚህ ይህ ቀጣዩ part እና ኮርስ ነው። እስከ መጨረሻው በደንብ አዳምጡኝ። በድጋሚ ማስጠንቀቂያ እናገራለሁ። ይህ ችግር የሌለባችሁ፣ ሴጋና masturbation ችግር የሌለባችሁ ሰዎች ይህን ቪዲዮ እንዳታዩት። አምስተኛው ወደ ፈጣሪ መሄድ። ሴጋና masturbation ለማቆም አምስተኛውና ከምንም በላይ ዋነኛው ቁልፍ ፈጣሪ ነው። ነገር ግን ሐሳቤን ከመናገሬ በፊት ይህንን መልእክት አዳምጥልኝ። ከአንዳንድ social media ላይ ያገኘሁት መረጃ ነው።
ሁሌ ተናግሬያለሁ፣ በተደጋጋሚ አስተምረናል። ያን መናጢ ቪዲዮ ወይም የወሲብ ቪዲዮ የምትመለከቱ የምታዩ ሰዎች ሁለት ነገር ትሸምታላችሁ ብያለሁ። የመጀመሪያው ሉሲፈርን ነው። ዋናውን ሳጥናኤል ታስገባላችሁ። ከዛ በኋላ መከራችሁን ትበላላችሁ። ሁለተኛ የዝሙት አጋንንት፣ የዝሙት አጋንንት ይገባል። ያንን ከተመለከታችሁ በኋላ 24 ሰዓት የምታስቡት፣ የምታወጡት፣ የምታወርዱት፣ የምታንሰላስሉት ዝሙትን ነው። ከዛ በኋላ ዘማዊ ትሆናላችሁ። የወሲብ ቪዲዮ የሚመለከት ሰው ወደደም ጠላም ከሁለት አንዱ አሊያም ሁለቱን ይሰራል። የመጀመሪያው ዝሙት ነው። ያንን ይመለከታል፣ ያ መንፈስ ይገባል፣ ከውስጥ ሆኖ ይገፋዋል፣ ዝሙቱን ያመቻችለታል፣ በዝሙት ይጥለዋል። ሁለተኛ ያንን የሚመለከት ሰው እየተመለከተ እያለ ስሜቱን ሰውነቱን መቆጣጠር ስለማይችል ሳይወድ በግዱ ተገዶ ግለ ወሲብ ይፈጽማል። ሁለት ጥፋት፣ ሁለት ጥፋት፣ ዝሙቱንም ግብረ ሰዶሙንም ግለ ወሲብንም ያስፈጽማል። በጣም ልትጠነቀቁ ይገባል። እነሱ ትውልዱን ለማጥፋት ለማበላሸት በማህበራዊ ሚዲያ ላይ ዛሬ እኮ ዝሙቱም ኃጢአቱም እጃችን ላይ ነው ያለው። ጽድቁም እኮ ያለው እጃችን ላይ ነው። ዛሬ ስልካችን ካወቅንበት የምንጸድቅበት፣ ካላወቅንበት ደግሞ በነፍስ በስጋ የምንጠፋበት ነው። ያወቀበት በስልኩ ጽድቅ ይሰራል፣ ጽድቅን ይሰማል፣ ወንጌል ይሰማል፣ ብዙ በረከት ማድረግ ይቻላል። ያላወቀበት ደግሞ መጥፎ ነገሩን እየተመለከተ አጋንንቱን ይሸምታል፣ ኃጢአቱን ይሸከማል። በመጨረሻ በሰይጣን ተይዞ የሉሲፈር የዝሙት አጋንንት መጫወቻ ይሆናል። በጣም ተጠንቀቁ። ብዙዎች ከዚህ ሱስ ለመላቀቅ ሲቸገሩ እናያለን። በተደጋጋሚ ተናግሬያለሁ። አንድ ሰው የዝሙት ቪዲዮ የመመልከት ሱስ ካለበት እሱን ከሚተው ሺሻ ቢተው ይቀለዋል። ያኛው በምክርም በትግልም ሊለቅ ይችላል። ይሄኛው አንዴ መንፈሱን ካስገባን ብንተው ምናልባት ለአንድ ሳምንት ከበዛም ለአንድ ወር ነው። እንደው ጠንካራ ሰው ከሆነ ከ3 ከ6 ወር አያልፍም። የሆነ ቀን ቁጭ ብሎ መልሶ ድርግም አድርጎ ያሳየዋል። እንዲህ ያደረገ ውሃ መልስ ውሃ ቅዳ እንደፈለገ ነው የሚጫወትብን። በጣም ልትጠነቀቁ ልታስቡ ይገባል። የወሲብ ቪዲዮ የሚመለከት ሰው ሰይጣን ሳይፈልግ ራሱ ጠርቶት የሚያስገባ ሰው ነው። አንዳንዴ ፈልጎን ይመጣል። እንዲህ አይነት ነገር የምትመለከቱ ከሆነ አጅሬን ራሳችሁ ፈልጋችሁ ሽታችሁ በግድ አስገባችሁ ማለት ነው። በጣም ተጠንቀቁ።
እንደሰማው ሴጋና masturbation በጣም መጥፎ ነገር ከመሆኑ የተነሳ ከፈጣሪ ጋር ያጣላል። ስለዚህ ይህን ነገር ፈጣሪ እንዲያስተካክልልህ መንገዱን ክፈትለት። በየቀኑ ጸሎት አድርግ፣ ጹም፣ ቤተክርስቲያን ሁሌም ሂድ፣ ከእግዚአብሔር ጋር ያለህን ነገር አጠንክር። የዛኔ አንተ እዛ ነገር ውስጥ ለመግባት ትፈራለህ። ለምን? ምክንያቱም በመንገድ ላይ ፈጣሪ ስላለ ፈጣሪን ረግጠኸው አታልፍም። ነገር ግን ምን ያህል ጊዜ ሆኗል ካስቀደስክ፣ ከጾምክ፣ ቤተክርስቲያን ከሄድክ? ለምንድን ነው ቤተክርስቲያን ማትሄደው? ለምንድን ነው ጸሎት የማታደርገው የማትጾመው? ለምንድን ነው ከእግዚአብሔር ጋር ያለን relationship ያረከው? ይህ ነገር እኮ ነው ያንተን ህይወት ያንተን አመለካከት የሚያመሰቃቀለው። ምክንያቱም ከእግዚአብሔር ከራክ ሰይጣን ነው የሚይዝህ። ሰይጣን ነው ሁሉ ነገርን control የሚያደርገው። ከዛ መጥፎ ነገር ውስጥ ይከታል። መጽሐፍ ቅዱስ ላይ እንደዚህ ብሎ ተጽፏል። ከሴት ጋር ትዳር ሳይኖረው ወይም ራስን በማይሆኑ ነገሮች የምታረካና sexual የሆኑ ነገሮችን የምትፈጽም ከሆነ መንግስተ ሰማያት አትገባም፣ እግዚአብሔርም አይቀበልም። ይህም የሆነበት ምክንያት ፈጣሪ አሪፍና አስደሳች ጊዜ እንድታሳልፍ ሳይሆን ኃጢአት የሆነበት መንገድ ወይም እሱ ይህንን ነገር የከለከለበት የወደፊት የትዳር አጋርን እንዳትደርብባት ወይም በሳይኮሎጂ ስናመጣው አንተ በምታያቸው ሴቶች ራስን እያሰብካቸው ራስን እንዳታረካና ራስን መጥፎ ነገር ውስጥ እንዳትከተው ነው። ስለዚህ ሁሌም ሴጋ ለመፈጸም ስታስብ ፈጣሪን አስብ። ምክንያቱም ሁሌም አጠገብህ ነው። ሁሌም የምታደርገውን ነገር ያውቃል። ስለዚህ በቀጣይ ሴጋ ለመፈጸም ስታስብ ተንበርክከህ ፈጣሪ ሆይ ይቅር በለኝ ብለህ ጸሎትን አድርግ። ያኔ ፈጣሪ ይሰማሃል፣ ይረዳል። ሌላው ደግሞ አንድ መልእክት ልንገርህ፣ ይጠቅምሃል። መጽሐፍ ቅዱስ ላይ ያልሰፈረ ነው። ሲኦል ለሰዎች አይደለም የተሰራው። እግዚአብሔር ማንንም ሰው ሲኦል መላክ አይፈልግም። አንድ ሰው ሲኦል ከገባ የገባው በራሱ የነጻነት ምርጫ ነው። ሲኦል የተሰራው ለሰይጣንና ለመንፈሶች ብቻ ነው፣ ለሰዎች አይደለም። እግዚአብሔር ማንንም ሰው እዛ ቦታ ላይ እንዲሄድ አይፈልግም፣ መላክም አይፈልግም። በድንገት እንኳን ሳታስብ ወደዛ ነገር ብትገባ እግዚአብሔር ያለውን ኃይል ተጠቅሞ አንተን ከዛ ቦታ ላይ ለማውጣት ይሞክራል። ልክ ለአንተ ብሎ እዛ መስቀል ላይ መስዋዕት እንደሆነው፣ sacrifice እንደሆነው ማለት ነው። ለዛ ነው ለፈጣሪ እጅን ስጠው የምልህ። እሱ ከዚህ ነገር ውስጥ ያውጣል። ብዙ ኃጢአት ብትሰራ፣ ብዙ ነገር ብታረግ ችግር የለውም። እሱ ሁል ጊዜ ይወዳል። ስለዚህ ችግር የለውም። አሁን የሴጋ ሱስ ውስጥ ብትሆን ለፈጣሪ ብቻ እጅህን ስጠው። እሱ ከዛ ነገር ላይ ጎትቶ ያውጣል። ስለዚህ ጸሎት ማድረግ ጀምር። ቤተክርስቲያን ሂድ፣ ጹም፣ ስገድ፣ መጽሐፍ ቅዱስ አንብብ፣ ወደ ፈጣሪ ተጠጋ። ከዛ ሁሉ ነገር የተስተካከለ ይሆናል። ሰይጣን ካንተ አጠገብ ይጠፋል። አብዛኛውን ቤተክርስቲያን ስትሄድ የምታያቸው ሰዎች የሚጮሁት ሰይጣን ያለባቸው ሰዎች ማለት ነው። አብዛኛውን ጊዜ ከእግዚአብሔር የራቁ ሰዎች ናቸው። አንተም እንደነሱ መሆን ካልፈለግክ አሁኑን ወደ እግዚአብሔር ሂድ። እናም ከዚህ ከሚያስጠላ ሴጋና porn መውጣት ከፈለግ የግዴታ እጅ ለእግዚአብሔር መስጠት አለብህ። ሁሉን ነገር ለሱ ንስሐ መግባት አለብህ። የዛኔ ይህን ነገር ታቆመዋለህ። ድጋሜም እዛ ነገር ውስጥ ለመግባት ትፈራለህ። ምክንያቱም እንደነገርኩ እግዚአብሔር ሁል ጊዜ እያየ ነው የምታደርገውን የምትሰራውን ነገር። ስለዚህ እሱን በመፍራት ይህን ነገር አትፈጽመውም፣ አታረገውም። ስለዚህ ከፈጣሪ ጋር ያለህን ግንኙነት relationship አጠንክረው። ስድስተኛው ፍላጎትን የመቀየር ስልት፣ ሴጋና masturbation እንዳታቆም ከያዙ ነገሮች አንዱ ፍላጎትህን መከተልህ ነው። አልጋ ላይ የምትቆይ ከሆነ፣ ሶፋ ላይ ጊዜን የምታቃጥል ከሆነ፣ በ comfort zone ውስጥ የምትቆይ ከሆነ ለሴጋና masturbation የመጋለጥ እድል ይጨምራል። ነገር ግን ፍላጎትን የምትቀይረው ከሆነ፣ ከምቾት ይልቅ ምቾት ወደሌለበት ቦታ የምትሄድ ከሆነ፣ ራስን የሚያሻሽሉ ነገሮችን የምታደርግ ከሆነ በአጭር ጊዜ ውስጥ ሴጋን ትተዋለህ። ሴክስ ወይም ወሲብ የተፈጥሮ ስሜትና አንገብጋቢ ፍላጎት ነው። ይህ ፍላጎት ወይም ስሜት ተፈጥሯዊ ስለሆነ መቀነስ እንጂ ማጥፋት አይቻልም። ምክንያቱም ከድሮ ጀምሮ አብሮን የተፈጠረን ስለሆነ ይህን ነገር መቀነስ እንጂ ማስወገድ አይቻልም። ስለዚህ እንዴት ልቀንሰው ካልከኝ ልንገርህ፣ ይህን ፍላጎት አቅጣጫ ለማስቀየር መሞከር አለብህ። ምንድነው busy የሚያደርግህ? ምንድነው ደስተኛ የሚያደርግህ? ጂም መሄድ፣ ኳስ ማየት፣ ከጓደኞች ጋር መዋል፣ እሱ ለአንተ ልተወው። ስለዚህ አቅጣጫ እንድትቀይር የሚያደርግህን ነገር መፈለግ አለብህ። ሌላው ደግሞ ሰዎች ሊቋቋሟቸው የማይችሉትን አደገኛ የሆኑ ነገሮች አሉ። ከነዛ መሃል አራቱን ልንገርህ። አንደኛው ሴክስ ነው፣ ሁለተኛው ፍቅር ነው፣ ሶስተኛው ገንዘብ ነው፣ አራተኛው ደግሞ ስልጣን ነው። ስለዚህ እነዚህ ነገሮች እንደ ሴጋና masturbation ኃይል አላቸው። ስለዚህ ወደ እነዚህ ነገር አቅጣጫን ብትቀይር እኔ recommend አደርጋለሁ። ከሴጋና masturbation ለመውጣት እነዚህ ነገሮች ያግዙሃል፣ ይጠቅመዋል። ለምንድን ነው በሴጋ ሱስ የተጠቃው? ምክንያቱም የወሲብ ቪዲዮችን ስለምታይ ነው። ፍላጎትን የሚያነቃውን ነገር የምታረግ ከሆነ ሴጋ ለመፈጸም ምንም ነገር አያስቆምም። ስለዚህ ፍላጎትን የሚቀይረውን ነገር፣ ይህን ስሜት እንዳይቀሰቅሰው የሚያደርገን ነገር መጠቀም ጀምር። ፍላጎትን መቀየር ካቃተህ ሁለት stage ኦች አሉ። እነዚህን stage ኦች ላስተምርህ። አንደኛው ይህን ፍላጎት የሚያነሳሳብህን ነገር መራቅ፣ ማስወገድ። Porn ሊሆን ይችላል፣ ሴቶች ሊሆኑ ይችላሉ፣ የተለያዩ ነገሮች ሊሆኑ ይችላሉ። ነገር ግን እነዚህ ነገሮች እያየ ባላየ መሆን፣ ይህ የመጀመሪያው stage ነው። ሁለተኛው stage ቅድም ከጠቀስኩልህ አራት ፍላጎት ውስጥ መምረጥ አለብህ። ለምሳሌ ገንዘብ፣ ፍቅር፣ ስልጣን፣ እነዚህ አንገብጋቢ ፍላጎት ናቸው። እነዚህ ነገሮች በማቅጠልጠል በመቀየር የሴጋ ፍላጎትን መቀነስ ትችላለህ። ካንተ የሚጠበቀው ገንዘብ እንድታገኝ የሚያደርግን ነገር መፈለግ፣ ስኬታማ የሚያደርግን፣ ሀብታም የሚያደርግን ነገሮች መንገዶች መጠቀም። ሌላው ደግሞ ፍቅር የሚለው ነው። ፍቅርም ከዚህ ነገር እንድትወጣ ያደርግሃል። የጓደኛ ፍቅር ሊሆን ይችላል፣ የሴት ፍቅረኛ ሊሆን ይችላል፣ የቤተሰብ ፍቅር ሊሆን ይችላል። ሁሉም ይሰራል። ስለዚህ ከዚህ ነገር ለመውጣት የግዴታ ፍቅር ውስጥ መግባት ይጠበቅብሃል። ሌላው ደግሞ ስልጣን፣ ሁል ጊዜ ስልጣን ካለ፣ ኃይል ካለ ማለት ነው፣ ይህንን ነገር አታስበውም። ምክንያቱም አንተ ስልጣን ስላለ እነዛን ሰዎች ወደ ፈለግከው ትወስዳለህ። የዛኔ አንተ የምታስበው ኃይልህን እንጂ ያንን ነገር አይደለም። ስለዚህ ፍላጎትህን የሚቀይረውን መንገድና ስልት ተጠቀም፣ ሴጋና masturbation ማቆም ከፈለግክ ማለት ነው።